አሸንድዬ፣ ሻደይና ሶለል የማህበረሰቡን ቱባ ትውፊት ለማስቀጠል ከፍተኛ ሚና ያላቸው በዓላት መሆናቸውን የቱሪዝምና የቅርስ ባለሙያዎች ገለጹ። በዓላቶቹ የእርስ በርስ ትስስርን ለማጠናከር የሚያስችሉ መሆናቸውም ተገልጿል። አንዷለም መናን ዝርዝሩን አዘጋጅቶታል።
ጌታ አሎይ አሎይ አሉ እንጂ ግቡ ይላሉ እንጂ አሉ እንጂ ተዘንብሏል ጠጅ።
ድፍርሱ ውሃ አልፎ ወንዝና ምንጩ ሲጠራ፣ አዝመራው ለመሸት ሲቃረብ፣ ሴቶች እንደ መስከረም አበባ ተውበው የሰሜን ኢትዮጵያ ባህል የሆኑትን አሸንድዬ፣ ሶለል፣ አሸንዳና ሻደይ ጨዋታዎች ይጫወታሉ። ቱሪዝምና ቅርስ ባለሙያዎቹ ዶክተር አያሌው ሲሳይና መምህር አለሙ ኃይሌ በዓላቶቹ ከሚሰጧቸው ጥቅሞች መካከል አንደኛው ስነ ግጥምና ኪነ ጥበብን ለትውልድ የማሸጋገር አቅም ነው ይላሉ።
በተለይ አሸንድዬ እጅግ በጣም የምወደው፣ ዓመቱ እስከሚደርስ ድረስ የምጓጓለት የምጠባበቀው በዓል ነበር። በእርግጥ የልጃገረዶች በዓል ነው፣ የደናግላን በዓል ነው። ደናግል ተሰብስበው የሚያከብሩት በዓል ነው። ነገር ግን እኔ ከዜማው የዜማ ሰው ስለሆንኩ እንግዲህ ቤተክርስቲያን በጾመ ድጓም በምዕራፍም በወረብም ስላደግኩ ዜማው በተለይ በጣም ደስ ይለኝ ነበረ። አስገባኝ በረኛ ይላሉ። አስገባኝ ይላል ተቀባዩ። አስገባኝ ከልካይ እመቤቴን ላይ፣ እመቤቲቱን ነው መጀመሪያ የሚያስቀድሙት ከወንዱ ይልቅ። ከዛ በኋላ ጌታ አሎይ አሎይ አሉ እንጂ ግቡ ይላሉ እንጂ አሉ እንጂ ተዘንብሏል ጠጅ።
አስገባኝ ከልካይ እመቤቴን እንዳይ፣ አስገባኝ ከልካይ እመቤቴን እንዳይ።
ከዛ በኋላ አሸንድዬ አሸንዳ ሆይ ሽርግፋትም ወይ አሸንድዬ አሸንዳ አበባ ሲርግፍ እንደ ወለባ እያሉ ከዚህ በኋላ ሌላ ሌላ ዜማም ሁሉ የቀያየሩ የተለያየ ወደ 17 አይነት የዜማ አይነት አለው።
ግጥማቸው ላይ ጀግኖችን ያወድሳሉ። ግጥማቸው ላይ የባለውለታ ሰዎችን፣ ኢትዮጵያን በመከላከል ጀብዱ የሰሩትን ሰዎች፣ ፈሪውን ያንቋሽሹታል፣ ደፋሩን ያሞጋግሱታል። ይዋጋል ብዬ ብሰጠው ጦር ለአባቱ ሰጠው ለቤት ማገር፣ ይዋጋል ብዬ ብሰጠው ጋሻ ለእናቱ ሰጣት ለአመድ ማፍሰሻ እያሉ ፈሪውን ያንኳስሳሉ። ደፋሩን ደግሞ ያው በሌላ መልኩ ያሞጋግሱታልና ይህ ራሱ ለካልቸሩ በጣም ከፍተኛ ነገር ነው።
ይህ የልጃገረዶች የነጻነት በዓል ዘላቂ ማህበራዊ ሕይወትና ትዳርንም እንዲመሰርቱ እድል የሚሰጣቸው ነው። በእነዚህ በዓላት የማይዋብ፣ እጅግ ሳቢ ሆኖ የማይወጣ ሴት የለም። እናም የማህበረሰቡን የአለባበስ ስርዓትም የማስቀጠል ትልቅ አቅም አለው።
እንደ ሐምሌ ቅጠል ለምልመው፣ እንደ መስከረም አበባ አብበው፣ እንደ ፀሐይ ደምቀው፣ እንደ ከዋክብት አሸብርቀው ብቅ ይላሉ። በዛን ጊዜ ላያቸው ሰው እንኳንስ የማያውቃቸውን የሚያውቃቸውም አዲስ ይሆኑበታል ከውበታቸው የተነሳ፣ ከልብሳቸው ማማር የተነሳ ይላል። እና እንደዛ አምረው አሸብርቀው ነው በየቤቱ የሚሄዱት።
ከጨለማው መገፈፍና ከዶፉ መወገድ ጋራ ተያይዞ ይሄኛው የብርሃን፣ የእሸት፣ የአበባ፣ የደስታ፣ የፀሐይ፣ የጨረቃ፣ የከዋክብት ጊዜ ስለሆነ ፈጣሪንም ለማመስገን ደስታቸውንም ለመግለጽ የጀመሩት ነው ተብሎ ይነገራል። ያንንም ጠብቀው አለባበሱንም ጠብቀው እንዲቀጥል እንዳይጠፋ። አንዳንድ ጊዜ እኮ ልብሳችን እኮ ሊጠፋ ይችላል። እኛ አሁን አጥፍተነዋል። ክራባት አድርገን ኮት ለብሰን ሱሪ ምናምን ነው እንጂ አባቶቻችን የለብሱት የነበረውን እጀ ጠባቡን ምናምኑን ብዙ ብዙ ጊዜም እየጠፋ ነው የሚሄደው እና ያንን ቁሞ ማነው እንዳይጠፋ ያደርጉታል ነው።
በእነዚህ ጨዋታዎች መሪ የሆነች ልጃገረድም ወደፊት ድምፃዊ የመሆን እድሏ ሰፊ ነው ይላሉ።
ከዛ ሌላ እርስ በርሳቸው የሚፈጥሩት ማህበራዊ መስተጋብር ነው። አብረው ያድጋሉ። እንግዲህ ልብ በል፣ ሲያድጉ ዘፍነው ጓደኞቻቸውን ይድራሉ፣ ጤፍ ይፈጫሉ፣ ውሃ ይቀዳሉ፣ ሊጥ ያቦካሉ፣ እንጀራ ይጋግራሉ። ይሄ ሁሉ ትስስሩን በጣም ከፍተኛ የጠነከረ ያደርገዋል። አንዳንዶቹ ከዚህ ጀምረው አርቲስቶች የሆኑ አሉ፣ ዘፋኞች የሆኑ አሉ።
በደንብ የማላጠናው ሰው ለፊልም ሁሉ የሚሆን ነው፣ ለስነ ጽሁፍ የሚሆን ነው፣ ለግጥም የሚሆን ነው፣ ለብዙ ነገር የሚጠቅመን ነው። እንዲያውም አሁን አሁን እኮ ሳይቸግር ጤፍ ብድር እንዲሉ ከውጭ እያመጣን አይደለ ፊልሙን፣ ድራማውን ሁሉ የምንሰራው እና ለዚህ ደግሞ በጣም እጅግ ጠቃሚ ነው።
እነኚህ በዓላቶችን በአግባቡ በማስተዋወቅ የክረምት ቱሪዝም ማዕከል ማድረግ ይቻላል የሚሉት ባለሙያዎቹ ለዚህ ሁሉም አካል መስራት ይገባዋል ብለዋል።